የአዲስ አበባ ከተማ ምክር ቤት ባካሄደው አራተኛ ዓመት አንደኛ መደበኛ ስብሰባው ከምክር ቤት አባላት ለተነሱ ጥያቄዎች የአዲስ አበባ ከተማ ከንቲባ አዳነች አቤቤ ምላሽና ማብራሪያ ሰጥተዋል። የምክር ቤት አባላቱ አስተያየትና ጥያቄዎች ካነሱባቸው ጉዳዮች ውስጥ የነገዋ ሴቶች ተሃድሶ ክህሎት ማበልጸጊያ ማዕከልና የወጣቶች የስብዕና ግንባታ ማዕከል ተደራሽነትን የተመለከቱ ጥያቄዎችም ይገኙበታል።
በአራዳ ክፍለ ከተማ ወረዳ 1 እና ወረዳ 2 የሚባል ሁለት ወረዳ ላይ የወጣቶች ስብዕና ማዕከል ከተገነባ ቆይቷል። ወረዳ 1 ላይ ረጅም ጊዜ ነው፣ ከ10 ዓመት በላይ ይሆናል። ነገር ግን እስካሁን አገልግሎት እየሰጠ አይደለም።
በተለይ የነገ ዋጋ በጣም ያሉ የእህቶችን ኑሮ ለመቀየር የሚደረገው ሂደት ይህንንም thank you ብዬ ማለት እፈልጋለሁ። ተደራሽነቱ ግን በየክፍለ ከተሞች ቢሆን የሚለውን ማሳሰብ ፈልግ።
ባለፉት የለውጥ ዓመታት ከ1200 በላይ የስፖርት ማዘውተሪያ ስፍራዎች መገንባታቸውን የተናገሩት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የኮሪደር ልማቱን ጨምሮ በተለያዩ ፕሮጀክቶች የታቀፉ የወጣቶች የስብዕና መገንቢያ ማዕከላት ለሕብረተሰቡ አገልግሎት እንዲሰጡ ተደርጓልም ብለዋል። በምክር ቤቱ ጥያቄ የተነሳበት በአራዳ ክፍለ ከተማ ከ10 ዓመት በፊት ተገንብቶ አገልግሎት ሳይሰጥ የቆየውን የወጣቶች የስብዕና መገንቢያ ማዕከል ተገቢውን ጥገና ተደርጎለት ወደ ስራ እንዲገባ ይደረጋልም ብለዋል ከንቲባዋ።
በዚህ የለውጥ ዓመት ውስጥ 1200 የስፖርት ማዘውተሪያ ስፍራዎችን ገንብተን ለወጣቶች ክፍት ማድረግ ችለናል። የአራዳ ክፍለ ከተማ ከ10 ዓመት በፊት የተገነባው የስብዕና መገንቢያ ወጣቶች ስብዕና መገንቢያ ማዕከል የጥራት ችግር አለው። በከፍተኛ ሁኔታ crack አድርጓል። እንዳያችሁት አደጋ ሊያስከትል ይችላል የሚል ስጋት የባለሙያ ጥናት መጣ። በከተማችን ዲዛይንና ግንባታ ቢሮ ተጠንቶ ይሄ በሰዎች ላይ አደጋ ሊያስከትል የሚችል ነው የሚል መረጃ ሲመጣ እዛ ውስጥ ወጣቶችን ማስገባት እና እንዲገለገሉበት ማድረግ ተገቢ አይደለም። ግን መጠገን የሚችልና መታረም የሚችል ስለመሆኑ ደግሞ የተሰራና አሁን ጥናቱ ተጠናቆ ያለቀና የመጣ ስለሆነ በሚቀጥሉት ጊዜያቶች ባለሙያዎች ባሉን መሰረት ተገቢውን ጥገና ማድረግ ነው።
የማህበራዊና ኢኮኖሚያዊ ችግር ተጋላጭ የሆኑ የከተማ ወጣት ሴቶች ችግርን የሚቀርፈውና ባለፈው ዓመት ወደ ስራ የገባው የሴቶች ተሃድሶ ክህሎት ማበልጸጊያ ማዕከልም በመጀመሪያው ዙር ያሰለጠናቸውን 320 ሴቶች በዘላቂነት በሚቋቋምበት ስራ ላይ መሰማራታቸውን ከንቲባዋ ተናግረዋል።
የነገዋን የሴቶች ልዕቀትና ተሃድሶ ማዕከል ለሙከራ ያክል የመጀመሪያ ዙር